ሰላም ሰላም የቻናሌ ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁልኝ? በያላችሁበት ሰላማችሁ ይብዛ። እመቤት ነኝ። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። የዛሬውን የምግብ አሰራር ሁላችሁም እንደምትወዱት እርግጠኛ ነኝ። እስከ ቪዲዮ መጨረሻ አብራችሁኝ ስለምትቆዩ እጅግ አድርጌ አመሰግናለሁ። ተከታተሉኝ። በቅድሚያ ይህንን ቻናል ለመጀመሪያ ጊዜ የምትመለከቱ ሰዎች ካላችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ እላለሁኝ። ሁል ጊዜ ደግሞ እየመጣችሁ ለምታበረታቱኝ እናንተንም በጣም አመሰግናለሁ። የዛሬው የምግብ ዝግጅታችን እንደምትመለከቱት እኔ የ salmon fish እንዴት አድርጌ cook እንደማደርግ ነው። የምጠቀማቸውን ቅመማ ቅመሞች እዚህ ጋር አድርጋለሁኝ። የቅመሞቹን ስም description box ላይ አስቀምጣለሁኝ። በጣም በቃ አሪፍና ቤታችን ሁል ጊዜ ሊኖሩን የሚገቡ ናቸው። እነዚህን እኔ ከ Costco ነው የገዛሁትኝ። ትንሽ ግን የሀበሻ በርበሬ አድርጌያለሁኝ። በኋላ ላይ color ኡንም እንዲያሳምርልኝ ጣዕሙንም ትንሽ የሀበሻ አይነት ነገር እንዲኖረው ለማድረግ ትንሽ በርበሬ ተጠቅሜያለሁ። እናንተ ደግሞ የምትፈልጉትን የምትወዱት ቅመም ካለ እነሱን ጨምራችሁ መስራት ትችላላችሁ። እኔ እነዚህን ነው የተጠቀምኩት። ያው በእነዚህ ላይ የሀበሻ በርበሬና ትንሽ ጨው ነው ያደረግኩት ማለት ነው። እኔ አሁን የምሰራው እነዚህን ሁለት piece salmon fish ነው። እነዚህን ብቻ ነው የማዘጋጀው። ትንሽ olive oil እንደዚህ ከላይ አድርግበታለሁ። ከላይም ከስርም አድርግበታለሁኝ። ለምን? ቅመሙን በደንብ አድርጎ ኮት እንዲያደርግ ይረዳኛል። በሌላኛውም side እንደዚህ ትንሽ ዘይት አድርገን በእጃችን gloves አድርገን በደንብ ማዳረስ አለብን። ቀጥዬ ያዘጋጀነውን ቅድም አንድ ላይ ያቀላቀልናቸውን spice እንደዚህ ከላይ በደንብ አድርጌ አድርግበታለሁ። ቅድም ዘይት አድርገን ስለነበር ቅመሙ እዛው እንዲቆይ ነገር ነው የሚያደርገው፣ እዛው ይይዘዋል ማለት ነው። በእጃችን እንደዚህ glove አድርገን በደንብ እንዲዳረስ እናድርገዋለን። በተለይ seafood መመገብ ብዙ የማትችሉ ሰዎች ወይ ደግሞ ይሄ የአሳ ሽታ የማትወዱ ሰዎች ካላችሁ ትንሽ ያበሻ ነገር እንደ በርበሬም የሆነ ትንሽ እንደ ሚጥሚጣም ነገር አድርገንበት ብንሰራው ይሄ የአሳ የሚሸተው ነገር ስለማይኖር fish እንደዚህ ሰርተን መጠቀም እንችላለን። Spice ኡን እንደዚህ በደንብ አድርጌ እንዲዳረስ አድርጌዋለሁኝ። አሁን ይህንን ለ20 ለ25 ደቂቃ ነገር እዛው መክተፊያው ላይ እተወዋለሁኝ። Spice ኡ በደንብ ውስጡ እንዲገባ ማለት ነው። እስከዛ ድረስ ግን እኔ ከጎን የማዘጋጀው asparagus ና rice እሰራለሁኝ። አብራችሁኝ ሁኑ፣ ተከታተሉኝ። እንደዚህ በጣም የሚያምር ቆንጆ የሆነ asparagus እኔ ከ Costco ነው የገዛሁትኝ። ብዙ ጊዜ እንጨቱ በጣም ረጅም የሆነና ደረቅ የሚሆን አለ፣ የማይታኘክ አይነት። ይሄኛውን ግን በጣም ቆንጆ አድርገው ቆርጠው ነው ያመጡት። እንደዚህ የምፈልገውን ያህል ቀንሼ አጥቤ እንደዚህ በ paper towel ውሃውን አደርቀዋለሁ።
ብዙም ተቆርጦ የሚጣል ነገር የለውም፣ ግን እንደዚህ ጫፍ ጫፉን ትንሽ ቆርጥለታለሁ። እኔ ዛሬ የማበስለው oven ውስጥ አስገብቼ ነው። ከላይ ትንሽ olive oil፣ black pepper እና ትንሽ ጨው ነው የማደርግበት። በጣም ቶሎ ነው የሚደርሰው። በጣም ነው የሚጣፍጠው። በጣም በጣም አሪፍ ነገር ነው። በተለይ እንደዚህ አሳ ነገር ስንጠቀም አብረን ብናደርገው በጣም ቆንጆ ነው። የምንፈልጋቸውን ነገሮች ከጨመርን በኋላ እንደዚህ ለማቀላቀል ጨውም ቅመሙም እንዲዳረስ black pepper የጨመርነው ዘይቱም እንዲዳረሰው በእጃችን እንደዚህ እናደርገዋለን። አሁን እንደዚህ አድርጌ oven ውስጥ አስገባዋለሁኝ። ቀጥለን አሳችንን ወደ መጥበስ እንሄዳለን። እኔ ትንሽ የገበታ ቂቤ ተጠቅሜያለሁኝ። ሞቅ ያለ መጥበሻ ላይ እንደዚህ በደንብ መቅለጥ አለበት። እናንተ ትንሽ ዘይት አድርጋችሁ መጠቀም ትችላላችሁ፣ ግን የአሳው color እንዲያምር ከፈለግን ቂቤ ነገር ነው መጠቀም ያለብን። ቀጥለን መጥበሻችን ላይ እናደርገዋለን። Salmon fish በጣም ቶሎ ነው የሚበስለው። በጣም ተጠንቅቀን ነው ማብሰል ያለብን። እሳት ላይ መቆየት ያለበት ነገር አይደለም። እያየን ልክ ሲበቃው ማውጣት አለብን፣ ደረቅ እንዳይሆን። እንደዚህ አስተካክዬ መጥበሻው ላይ ካደረኩትኝ በኋላ ብዙ አላንቀሳቅሰውም። ብዙ ካንቀሳቀስነው ከስር crust ኡ ጥሩ አይሆንልንም። ስለዚህ እዛው ባለበት ለአንድ ለሁለት ደቂቃ ነገር እናቆየዋለን። ከዛ ቀጥለን ደግሞ ገልብጠን በሌላ በኩልም እንደዛው እናበስልና የምንፈልገው አይነት color ሲይዝ ጨርሰን እናወጣዋለን ማለት ነው። ቅባቱን እንደዚህ ከላይ አድርግበታለሁ። ከላይ በጣም ደረቅ እንዳይሆን taste ም እንዲሰጠው ከላይ እንደዚህ እያዳረስን እናደርግበታለን። እንደዚህ ቆንጆ ሆኖ ደርሷል። አሁን serve አላደርገውም፣ ትንሽ rest ማድረግ አለበት። እዛው መጥበሻው ላይ ለተወሰኑ ደቂቃዎች እዛው እተወዋለሁ። ቀጥለን እንዴት አድርጌ ወደ ገበታ እንደማቀርበው አብረን እናያለን። አብራችን ቆዩ።
የዛሬው የምግብ ዝግጅታችን ይህንን ይመስል ነበር። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ይህንን ቪዲዮ ከወደዳችሁት like፣ comment፣ share ማድረግን አትርሱ። በሌላ በቀጣይ በአዲስ ቪዲዮ እንደገና እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። ሰላም ሁኑ። Bye።